Wow! ክብር ሁሉ ለኢየሱስ ነው። አዎ ጌታ ሆይ you so kind እኮ ጌታ ሆይ፣ you're so kind, you're so kind ጌታ ሆይ።
ለካ ሕሊና ይገላል፣ መንፈስ ሕይወትን ይሰጣል ነው ያልከውና
Come on! Yes!
በጣም ነው የተቀየረ።
That's what I'm talking about.
የእውነት እኔ በጣም ነው የተለወጥኩት እና ለናሆም ነበረ እንደውም አንድ ቀን አስታውሰኝ ይሄን ትምህርት።
እውነት በቃ እግዚአብሔር አንተን ለእኔና ለእንደኔ አይነቶቹ ነው ያስነሳ። እግዚአብሔር ጸጋውን ያብዛል።
አሜን።
ብዙ ፈልጋለሁ። ስለ ሰገባ ነው የሚያወራ። ከዛ ስለ ሰይፍ ነው የሚያወራ። ስለ ተወለወለ ሰይፍ ለጌጥ አይቀመጥም። ሰይፍ ተወልውሎ እቤት የሳሎን ዕቃ አይደለም፣ ስራ ነው ያለበት። ስራው ደግሞ ሜዳ ላይ፣ ጦር ሜዳ ላይ። በቃ እግዚአብሔር እየወለወለ ነው ነው ጉዳዩ፣ እያዘጋጀ ነው ነው። ከዛ ደግሞ የሚለው በሰገባ ውስጥ ሰውሮኛል። ጆይ የሚለው ደጋግሞ የሚያወራው ቃል ሰገባ ውስጥ ያለ ሰይፍ ቶሎ የሚቀርበው ለቀኝ እጅ ነው እና every time ready ነው ይላል። ምንም ይፈጠር ቶሎ ነው action የሚወስደው። እኔ አሁን action ወደ ምወስድበት area ነው የመጣሁት። እዚህ ሌላ ፕሮግራም የለኝም። ይሄ ማሳልፍበት ሌላ issue የለኝም። ለስራ ነው የመጣሁት። ስለዚህ የተያዘውን አስለቅቃለሁ። ጠላት ግዛት ለመጨረሻ እዚህ ግዛት ስንመጣ መደንገጥ ያለበት ሌላ አካል እስኪለምደው አልጠብቅም። ሊለምደኝ ነው ማይችለው። አሜን። ምንም የምለማመደው environment የለም። Anywhere ብሄድ ብርሃን በጨለማ ላይ ይበራል። ጨለማ አቤት እኔ ውስጥ ያለ የአባቴ ብርሃን አለ። አባቴ ይሰራል፣ እኔም ደግሞ ልከራከር አልመጣም።
አሜን። እግዚአብሔር ዴንቨር ላይ እንደዚህ ያደርገናል። July 19 እንዳትቀሩ፣ ያሚ እንዳትቀሪ። July 19 እንዳትቀሩ፣ እንዳትቀሩ፣ እንዳትቀሩ። እዚህ ውስጥ ያላችሁ July 19 2021 ዴንቨር ኮሎራዶ ላይ እናደርጋለን። የጸሎት እሳት ይወርዳል። ጌታ ዛሬ አንድ ቃል፣ የጸሎት እሳት፣ የታሰሩ ሰዎች ይፈታሉ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እንዳትቀሩ። Address ኡን post አደርጋለሁ። ዛሬ ቪዲዮ እንሰራለን። የእውነት ጌታ አካሉ ላይ ነው revival የሚያመጣው፣ ማለት the whole planet። አሁን ጌታ የሚመጣበት ጊዜ ነው። አሜን። ከመምጣቱ በፊት ድንቅ የሆነ revival ይሆናል። ክብር ሁሉ ለኢየሱስ። ለዚህ ነው እግዚአብሔር የቃሉን ብርሃን እየለቀቀልን ያለው፣ በዚህ ቦታ ትውልዱን ነፃ እያወጣ ያለው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ዴንቨር ኮሎራዶ ላይ July 19 ተዘጋጁ። በልሳን ጸልዩ፣ ልብስ ሸፍኑ። ሂድ ማን ያለ ሚላት picture የሌለሽ ሚላት።
ሻሎም፣ እንዴት ዋላችሁ?
ጌታ ይመስገን።
ስለዚህ እድል እግዚአብሔርን በጣም አድርጌ አመሰግናለሁ። የትላንትና ምስክርነት በጣም እኔን ከሚጸለይ ጀምሮ መጀመሪያ ነበርኩ ማለት ነው፣ ከመጀመሪያው ጀምሮ እና በቃ በጣም ጭንቀት ነበረብኝ እና ምንድነው የነካኝ no የኖ መጀመሪያ እሱ ነው ኖ ነው የገባው፣ ስለሌላ ሳይሆን ስለ ራሳችሁ መጀመሪያ እናንተ መግባታችሁን በእግዚአብሔር መንግስት ውስጥ መግባታችሁ ወይም ደግሞ በኖህ መርከብ ውስጥ መኖራችሁን መጀመሪያ ራሳችሁን ነው የምታድኑት የሚለው የእግዚአብሔር ቃል ነክቶኝ ነበረ። እና ምንድነው እንደውም እዚህ ጋር ወንድሜ በጣም እየጸለየ ምናምን እናቱ ታድላ ምናምን እላለሁ ማለት ነው። ከዛ መንፈስ ቅዱስ ምን ይለኛል? ያንቺም እናት እኮ ታድላ ይለኛል። ምክንያቱም እና በጣም በቃ አለቀስኩኝ። እግዚአብሔር ለካ ከኔ ጋር ነው እንደ ያለው፣ ለካ ትሰማኛለህ እንደ እያልኩ በቃ እንትን አልኩ ማለት ነው። እና ያንቺም እናት እኮ ታድላ አለኝ። እና እኔ ብዙ ጊዜ ራሴን እንትን አልልም አላይም ነበር። እና እግዚአብሔር እኔን እንዳይ መጀመሪያ እኔ የኔን መዳን እንደሚያሳስበው የኔ መታዘዝ እና ይሄ ነገር በጣም ልቤ ነክቶኛል። አንድ የተማርኩት እና ደግሞ የተፈወስኩት ምንድን ነው እንትን ማለት በቃ በጣም ፍርሃት አለብኝ። በተለይ ጌታን ከተቀበልኩ በኋላ ቤተሰቦቼ እንዳለ በጌታ አይደሉም፣ እኔ ብቻ ነኝ በጌታ። እና ሁለት ልጆች አሉኝ። ሁለት ልጆቼም በጌታ አይደሉም። እና እኔ እዚህ ዱባይ ከመጣሁ በኋላ ነው ጌታን እንትን ያልኩት። እና ጠላት በብዙ በቃ በብዙ የተዋጋኝ ማለት ነው ብቻዬን። እና ምርኮዬን ሁሉ 10 ዓመት ሁሉ የሰራሁበትን ቤቴ ሁሉ ፈርሶ ምናምን በጣም በብዙ ችግር በቃ ጌታን ስለተቀበልሽ ነው፣ ጴንጤ ስለሆንሽ ነው ቤተሰቦቼ በቃ እንደውም ትንሽ ቆይተሽ ታብጃለሽ እኮ፣ እነሱ እኮ ያብዳሉ ምናምን፣ ለምን ቤትሽ ፈረሰ እያሉ በጣም ቤተሰቦቼ አይምሮዬን በቃ ላብድ በቃ ትንሽ ቀርቶኝ ነበር። እና እግዚአብሔር ቶሎ አስመለጠኝ። ቶሎ ይህንን አገሬን ለቅቄ በቃ እንድመጣ እግዚአብሔር እንትን አለኝ ማለት ነው። እና ኢትዮጵያ የሆኜ በቃ ቤተሰቦቼ ሊያስቀምጡኝ አልቻሉም። አንድ ነገር በተፈጠረ ቁጥር ጴንጤ ስለሆንሽ እኮ ነው፣ እንደዚህ እኮ ስለሆንሽ ነው ይሄ ሁሉ ፈተና፣ ይሄ ሁሉ የሰራሽ ውበት እንትን ያለ፣ ታዲያ ኢየሱስ ያድንሻ ለምን አያድንሽም ይሉኛል። እኔ ቤት ብዬ አይደለም እኔ ክርስቶስን የተከተልኩት፣ ምንም ነገር አይደለም። በቃ እሱ እናቴ አባቴ ነው። በቃ በስደት ሀገር ነው ያገኘሁት፣ ፈልጌም አይደለም። በቃ እሱ ነው ያገኘኝ እና በቃ በጣም በዚህ ነገር እሰማ ነበር ማለት ይሰማኝ ነበር። እዚህ ከመጣሁ በኋላ ራሱ አሁን ትላንትና ነው ጌታ ከኔ ጋር መሆኑን በቃ የተረዳሁት። ጥርጥር ውስጥ ሁሉ ገባ ነበረ። ጌታ እውነት ይሰማኛል እንዴ? ግን እውነት ነው ወይስ እኔ ዝም ብዬ በስሜቴ ነው እንደምንነዳው ምናምን ነበር ማለት ነው። እና ትላንት በዛ ልጅ እየተናገረ እየጸለየ እናቱ ታድላ አልኩኝ ማለት ነው። ከዛ በእውነት የሆነ ሰው ነው በቃ የሚመስለኝ፣ የሆነ ሰው መጥቶ በጆሮዬ አንቺም እኮ እናት ታድላ አለኝ እና በቃ በጣም ደስ አለኝ። ወይኔ እግዚአብሔር ካንተ ከለካ ከኔ ጋር ነው ያለው፣ ለካስ ትሰማኛለህ፣ ለካስ እኔ በቃ በአንተ ፊት ነው ለካ ያለሁት እንዴ እያልኩ በቃ በእውነት ጌታን ሳከብር እውነት በቃ ምንም ነገሮችን ሁሉ አስረሳኝ። እና ደግሞ ዛሬ እድል ሰጥቶኝ እግዚአብሔር እንደዚህ እንድመሰክር ደግሞ እድል ሲሰጠኝ ደስ አለኝ የመጨረሻ ማለት ነው። እና በቃ እግዚአብሔርን በጣም አድርጌ አመሰግናለሁ። ከምንም በላይ ከደረሰብን ነገር በላይ እሱ እግዚአብሔር ከኛ ጋር ከሆነ በቂያችን ነው። ሁሉ ይቅር እና ራሱ እሱ ወርቅ ይሆንላችኋል ብለህ የኢዮብ ነው አይደለ? ኢዮብን ዘመዶቹ እንትን ሲል እግዚአብሔር በራሱ ወርቅ ይሆንላችኋል ስትል በቃ እኔ እኮ አምላክ የአንተ እኮ እንቁ ነህ ለእኔ ይበቃኛል፣ በቃ ይሁን ሁሉ ነገር ይቅር ብዬ ተጽናናሁኝ። በእውነት ተጽናናሁ። እግዚአብሔር ረዳኝ። በቃ ምን እፈልጋለሁ? ሁሉ ነገር እንደሚቀር አምናለሁ። እና ብንሆም በኖህ ዘመንም እንደዚህ እየተባለዱ እየተጋቡ ሁሉም እንደዚህ ነበረ አይደል? ከዛም በኋላ ነው እኮ የቁጣ መሀል የመጣባቸው፣ ህዝቡ አያውቅም ነበረ። እና ዛሬም ደግሞ ኢየሱስ ሲመጣ እኛ በመርከብ ውስጥ ከሆነን በቂያችን ነው። ብራችን ወርቃችን ኢየሱስ ነው። እና እኔ 10 ዓመት ሰርቼ በቃ ቤቴ ፈርሶብኝ ምንም ነገር ገንዘብ ሳይኖረኝ እያልኩ ውስጤ ወቅስ ነበር። እና ግን እግዚአብሔር ትላንት እኔ በቃ ወርቅሽ ነኝ አለኝ። እኔ ወርቅሽ ነኝ፣ እኔ ብርሽ ነኝ። እኔ በቃ በዚህ ተጽናናው። ምን እፈልጋለሁ? በዛ ላይ ደግሞ ሹክ ሲለኝ በጆሮዬ ኦ አምላኬ ብዬ በቃ ደስ አለኝ እና ተባርኪያለሁ። ዘመን ይባረክ። በጣም ነው የምወዳችሁ እና ጸልዩልኝ ደግሞ እግዚአብሔር ከዚህ በላይ ቃል አሁን ሳነብ ምናምን በሀሳብ ምናምን እንትን እላለሁ ማለት ነው። እርግጠኛ ነኝ ተራግፎልኛል። ከዚህ ቃል የተነሳ በቃ ተራግፎልኛል። አሁን በመንፈስ ሆኜ የምጸልይ፣ በቃ በምሽግ ሆኜ የምጾም የምጸልይ፣ እግዚአብሔርን ፊቱን የምፈልግ እንደመሆን እግዚአብሔር እርግጠኛ ነኝና ስለዚህ ቀን ደግሞ እጅግ አድርጌ አመሰግናለሁ። እግዚአብሔር በእውነት አምላኬ ሆይ አመሰግንሃለሁ። እንኳን ልጅ ሆንኩ።
ሁሉ ቀርቶብኝ እንኳን ያንተ ሆንኩ። በቃ ጤና ሰጥተኸኝ፣ በቃ አንተ ከኔ ጋር ስላለህ አይደል ዳግም እንደገና የሰራኸኝ፣ እንደገና እንደ አዲስ እንድጸልይ ሆኛለሁ እና እግዚአብሔርን አመስግኑልኝ። ፓስተርዬ በጣም ነው የምወደው፣ አመሰግናለሁ። ሁላችሁንም እዚህ ላይ ስወዳችሁ ትማሩበት።
በጣም ነው የምወደው፣ አመሰግናለሁ። ሁላችሁንም እዚህ ላይ
ተባረኩ።
ጌታ ይመስገን። በእውነት the best testimony ever። እንዲህ አይነት testimony ዎች ጌታን አታከብሩት። በእውነት ነው የምላችሁ። እኔ ከትልቅ healing ይሄ ጌታን ሰማሁ ደስ ይለኛል። እንዲህ አይነት ነው የጌታ ድምፅ ብርቅ በሆነበት በዚህ ሰዓት ቋራ ውስጥ ራሱ ጤንነት ይታያል እና እንኳን ጌታ ረዳሽ እህቴ፣ እንኳን ጌታ ረዳሽ። ተባረኪ። በእውነት በጣም ነው ደስ ያለኝ ጌታ በጣም ክብር ለኢየሱስ ይሁን። ዲቦ።
አቤት አቤት አቤት፣ እግዚአብሔር ይባረክ። እናንተ ብሩካን ብሩክ ነህ በእውነት ተባረክ። እንደዛች 7 ዓመት የረሃቡን ዘመን ነቢዩ ግያዝ እየተናገረ ለንጉሱ ስትመጣ እቹትና ሴትየዋ እንዳለው ነው የሆነልኝ። ዛሬ after 7 years ነው የተገኘኸው በደጅና እግዚአብሔር ይመስገን። በጣም ነው የምከታተለው። እግዚአብሔር ይመስገን። ምንድነው ምለው? አንደኛ መልእክቶቼ the gospel of Jesus and the love of Jesus and the patience፣ በሱ ላይ ያለን ተስፋ መታመን፣ በጣም worship በቃ one thing የመጀመሪያው worship him በቃ። እና እነዚህ ፓኬጆች የትም አይገኙም። ዘመኔ ይባረክ። በጣም ተከታትየዋለሁ። At least for 7 years, solid 7 years, more every day ከ glory to glory እየጨመረ የሚሄድ፣ አንዳንዴ ከውስጥ ትንሽ ትንሽ ብዙ በመጣጥፍ በፊት ጥሩ ነበርኩ፣ ግን ያ ወድቆ ነበር። አሁን ራሱ እየተነሳ በጣም ነው appreciate የማደርገውና ምኑ ነው catch የማደርገው? ለክርስቶስ ያለን ፍቅር ማለት ነው። ለክርስቶስ ያለን ፍቅር፣ ያንን እየዳሰስከውን የቀመስከውን እሱን የነካውን መስጠት የምትሄድበት አካሄድ ራሱ art ኡ ደስ ይለኛል። እና ራስህን ማንነትህን ጥለህ ለጌታ አሜን ለሚገባው እና ድክም ብሎኝ ልክ when I connect with this spirit በቃ fresh ነው የምሆነው። በቃ literally እኔም crazy ነው የምሆነው እሱን worship ለማድረግ። እና በእውነት ያብዛህ ይባርክ። Already ተባርከሃል። You are blessed። እና wow የሚመስሉ አሉ፣ ጸሎት የሚመስሉ፣ ኮንፍራንስ የሚመስሉ፣ ግን ክርስቶስ የሌለባቸው፣ center ኡ እሱ ያልሆነ፣ በጩኸት የተሞሉ እነዚህ ነፋሳት በዚህ አገልግሎት ይጠረጋሉ። እኔ በጣም አማኝ ነኝ፣ ገገማ አማኝ። እነዚህ ነፋሳት ያልሆኑ ነፋሳት የመሰሉ ነፋሳት እና ወሬዎች ይጠረጋሉ። እና በቃ ሰው ምድሪቷ እግዚአብሔር ማለት ስለ revival ስናነሳ ኢትዮጵያ ብቻ አይደለም። True revival worldwide ነው የምናስበው። በጣም ደግሞ የሚያስደስተኝ አሊ በሚባለው ላይ ይሄ የክርስቶስ ርስት መሆኑ እሱ በራሱ ወንጌል አድርጎታል። አውቃል እሱ በራሱና እግዚአብሔርን በጣም ነው በፍቅር ነው የምወደው። እና ይሄ የሆነ ነገር ጋር ከነገሮች ጋር የተገናኘ አይደለም ክርስትናችን ብዬ ነው የማምነው። በጣም በቃ practically በጣም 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 እግዚአብሔር ዘመንን ይባርክ። ለምን focus on Jesus, focus on his word እና ብዙ healed ሆኛለሁ፣ ብዙ blessed ሆኛለሁ። በአለቱ ላይ በደንብ ቆም ያለውና እዚህም ጀግና አለ ልል ነው። ተባረክልኝ ከነ ልጆቼ ማለት ነው። Yeah, አሜን።
ተመስገን።
ወይ ፓስተርዬ ሰላም ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና ፓስተርዬ እኔ ምስክርነት አለኝ በአንተ በኩል የሆነልኝ።
እሺ።
እና በጌታ ቤት ያደግኩ ነኝ እና በብዙ ድካም በብዙ ውጣ ውረድ ውስጥ የነበርኩ ልጅ ነኝ እና በጣም ግራ ተጋብቼ ጸሎት በጣም ባስጠላኝ ተስፋ በቆረጥኩ ሰዓት እንደ ድንገት አልጋዬ ላይ ተኝቼ አንተ እያስተማርክ እያየው ነበር። በጣም ተነክተ እና እያስተማርክ የነበረው ደግሞ ስለ መቅደም፣ እግዚአብሔርን ስለማስቀደም በህይወታችን ተናገርክና እውነት ነው የምልህ፣ ትምህርት ቤት ሁላ በልጅነት ምን መሆን ትፈልጋለህ ስባል ፓስተር ተብዬ ተስቆብኛልና ያውቁኛል የአሶሳ ልጆች ብዙዎቹ በ church ያደግኩ ልጅ። እና ልክ አንተ ስትናገር በቃ በጣም መነካት ነው የሆነልኝ። ያ የልጅነቴ ጌታ ትዝ አለኝ። በልጅነቴ choir የምዘምረው ልጅ እና እንደገና በቃ የጌታ ፍቅር በውስጤ ተቀሰቀሰ። ከዛ አምባ ነው የቀደመኝ። እውነቴን ነው የምልህ፣ አላቅም፣ እግዚአብሔርን እወደዋለሁ፣ ግን በቃ ባልሆነ የህይወቱ በሚያስጠላ የህይወት መስመር ውስጥ ነው የሚሄደው። ብቸኛ ሰው ነኝ። በቃ ስራ ሰራለሁ፣ ገባለሁ፣ ብቻዬን ነው የምተኛው። ጓደኛ ምንም ነገር የምጠጋውም ነገር የለኝም። አሁን ያለሁበት አገር እንኳን ከሀገሬ በጣም ሩቅ ነው። ያው እዚሁ ኢትዮጵያ ውስጥ ነኝ ግን እና በቃ አላቅም፣ እግዚአብሔር በአንተ በኩል መጥቶ የነካኝ የተናገረኝ፣ ደግሞ ስሜን እያነሳ ነበር። ተመስገን ትላለህ ደግመህ፣ የጠፋው ተመለሰ እያልክ በቃ ስለ እኔ የምትናገር ነው ይመስለኝ። ከዛ አላቅም፣ በቃ በሁለተኛው ቀን እልሃለሁ በቃ በጣም የሚያስጠላ ነገር ይሰማኝ ነበር፣ ይከብደኝ ነበር። ያልከው ነገር ከአይምሮዬ ውስጥ አልጠፋ አለ። ከዛ በጣም የምወደው ታሪክ ከመጽሐፍ ቅዱስ አለ። ያቺ የሰማርያዋ ሴት፣ ዮሐንስ ወንጌል አውጥቼ ማንበብ በቃ ማልቀስ ጀመርኩ። ያ እኔ የህይወት ውሃ ወንዝ ነኝ ያለው ነገር ትዝ አለኝና በቃ አልቻልኩም። የእውነት ነው የምልህ። ከዛ ስታስተምር ህሊና live ላይ ነበረች። የህሊና አዲሱ መዝሙር ስትናገረው ነበር አንተ ራሱ ቀድመህልኝ የሚለውን። ከዛ እውነት በቃ እግዚአብሔር ቀደመልኝ። ታውቃለህ፣ እውነት ከብዙ ነገር እግዚአብሔር ቀደመልኝ እና ጸሎት ላቋርጥ አልቻልኩም። እውነት ነው የምልህ፣ በቃ መዝሙር ላቋርጥ earphone ሰክቼ ነው የሚሄደው እና
አሜን። Wow.
ፓስተርዬ እውነት ቀጥልበት፣ እውነት ቀጥልበት። ከብዙ ጭንቀት እንዳዳንከኝ አውቃለሁ። እኔ በምንም ነገር ልከፍል አልችልም። እግዚአብሔር ነው የሚከፍል። እውነቴን ነው የምልህ ወንድሜ፣ እውነት ደረስክልኝ። እግዚአብሔር በአንተ በኩል ደረሰልኝ።
አሜን።
እና
ክብር ለኢየሱስ ይሁን። Wow፣ ክብር ለኢየሱስ ይሁን።
እውነቴን ነው የምልህ፣ ብዙ ብዙ ከ church የጠፋን ብዙ ሰዎች አለን። እውነት ነው የምልህ፣ እውነት እኔ እግዚአብሔር ይናፍቀኛል፣ ፈልገዋለሁ፣ ግን በቃ በድካም ችግሬን ለማንም አልናገርም። ብቸኝነት ይጎዳኛል። በብር በምንም ነገር የማልተካው ነገር በምንም እውነት እግዚአብሔር መድኃኒት እንደሆነ አውቃለሁ። እኔ እግዚአብሔርን በልጅነቴ የቀመስኩት ጌታ ነው ያልተወኝ። እውነቴን ነው የምልህ፣ ከብዙ ሞት አትርፎኛል እግዚአብሔር። በቃ ተወኝ እንዴ ስል እውነት በአንተ በኩል ስሜን ነው የጠራው። ተመስገን አልክ፣ ተመስገን በቃ እግዚአብሔር ይቅደምላችሁ አልክ እና በጣም ነው የምወድ ፓስተር። የእውነት በጣም በተስፋ በ depression ውስጥ ነበርኩ። ጌታን ሰው ሲያየኝ ደስተኛ ነኝ። በቃ ከሰው ጋር ውዬ እገባለሁ። ቤቴ ስገባ ግን እንቅልፍ ሁላ አይዘኝም ነበር ለረጅም ጊዜ። በቃ በፍርሃት ነው የምኖረው፣ በፍርሃት እማልፈራ ሰው ነው የምመስለው። በቃ ስጋዬን ብታዩ በጣም ወፍራም ነኝ። በቃ እግዚአብሔር ሞገሱን የሰጠኝ ሰው ነኝ። እምፈራ አልመስልም፣ ግን በቃ በብዙ ጭንቀት ሰው ሲነጋ ደስ ይለዋል። እኔ ግን መች በመሸ መች ሰዓቱ በሄደ ነው የምለው። ብቸኝነት ይናፍቀኝ ነበር እና የልጅነቴ አምላክ አገኘኝ። እውነቴን ነው የምልህ ፓስተር፣ እግዚአብሔር ይባርክ። እውነት እግዚአብሔር በአንተ በኩል ደርሶልኛል። አዎ፣ ወደ ኋላ ላይም ከዚህ በኋላ ጌታዬን መድህኔን አልተውም።
አሜን።
አዎ፣ እንዲሁ እንዳያችሁት አይደል ያለው፣ እንዲሁ ቆማችሁ እንዳያችሁት ይመጣል አይደል የተባለው። ያ ድንቅ ጌታ፣ የመካር ጌታ እስኪመጣ በመናፈቅ፣ እውነቴን ነው የምልህ፣ ፊቱን በመፈለግ ነው።
አሜን።
እውነት።
ኢየሱስ አሜን።
አዎ፣ እግሩን በሽቶ አጥባ አይደል እንባዋን አይደል ሙቶ እንኳን ጌታ ሆኖ ለሷ ፍለጋ ሄደች፣ ሁሉም ባልፈለጉ ሰዓት። እና አውቃለሁ ምሕረቱ ብዙ እንደሆነ አውቃለሁ፣ ቸርነቱ ብዙ እንደሆነ፣ ጥሎ እንደማይጥለኝ እንደሚያነሳኝ። እግዚአብሔር መልካም ነው። እውነት በቃ እግዚአብሔር አንተን ለእኔና ለእንደኔ አይነቶቹ ነው ያስነሳ። እግዚአብሔር ጸጋውን ያብዛል።
አሜን።
አመሰግናለሁ። በአንተ በኩል አልፎ እግዚአብሔር ስለነካኝ። ለእኔ እንቅልፍ ብርቄ ነበር። አመሰግናለሁ ፓስተርዬ። እውነት ከዚህ በኋላ ደግሞ ጠንክሬ ሁሌ live ማታ ማታ ገባለሁ፣ አንተን አያለው ትምህርቶችን። ከዚህ በኋላ እውነት promise ገባላለሁ፣ ቃል እገባላለሁ እና አመሰግናለሁ ፓስተርዬ።
አሜን። ተባረክ። ወድሃለሁ ተሙዬ፣ ተሙዬ ለምልምልኝ የኔ ወንድም።
ይቅርታ።
ተሙ፣ 24 ሰዓት ጸሎት ቤት አለን ቴሌግራም ላይ እና እዛ ግባ፣ ከቅዱሳን ጋር ህብረት አድርግ። እሺ፣ በጣም ደስ ብሎኛል። በእውነት ለእኔ ትልቅ መነሳት መበርታት ነው የሆንከኝ። በእውነት እግዚአብሔር ከኔ ጋር እንዳለ ነው prove ያረክልኝ። ተባረክ። ጌታ ስለረዳን። እኔም አንድ ቀን እንዳንተ ነበርኩ። በእውነት ተምዬ ጌታ አንስቶኝ ነው። ጌታ ረድቶኝ ነው። ጌታ በአንዲት ሌሊት መጥቶ ነክቶኝ አንስቶኝ ነው። ተሙዬ እንኳን ጌታ ረዳ፣ እንኳን ወዳጄ በጣም ልቤ ነካኝ። የልጅነቴ አምላክ ያልከው የልጅነታችን አምላክ እግዚአብሔር አይት እዚህ ውስጥ ያላችሁ እንደ ተሜ የሆናችሁ፣ ተስፋ የቆረጣችሁ፣ በህይወታችሁ ትልቅ ድካም ውስጥ ያላችሁ ሰዎች፣ to be honest ጌታ አለ። በእውነት ጌታ አለ። የፍቅሩ እሳት ነፍሳችሁን አጥንታችሁን ይንካ። በዚህ ሰዓት ካላችሁበት even መጠጥ ቤት ሆናችሁ የምታዩኝ ሰዎች፣ ቅድም እያመለከን እያለ አልጋ ላይ እያለቀሱ ያሉ ሰዎች አይ ነበረ፣ ልባቸው ተሰብሮ እግዚአብሔር ሲጎበኛቸው አይ ነበር። አይ አልጋ ላይ ሆናችሁ አምልኮን ስትከታተሉ የነበረ፣ ጌታ ነክቷችሁ ያስነሳችሁ፣ ወደ ልጅነታችሁ ፍቅር የተመለሳችሁ ሰዎች አላችሁ ዛሬ በአምልኮ ውስጥ። እና አንዳንዴ ጌታ የሚገርማችሁ አምልኮ ሰውን ጌታ ሂድ live ግባ ይለኛል። ለምን ስለው ስታመልክ እፈታለሁ ሰዎችን ይለኛል። እኔ ወድጄ አይደለም እንደዛ ማመልክ እና ጌታ ሳለቅስ አትቆጠብ፣ በቃ I will touch my people ይለኛል። በእውነት እኔ ውስጥ ደስታ ሲፍለቀለቅ ሲነካ አየዋለሁ፣ ወንዝ ሲወጣ አየዋለሁ፣ ሲነካ ሲያስነሳ ያለውና ወድጄ አይደለም፣ በቃ የሚሆን የሚያደርገኝን ሆናለሁ፣ መሆን የሚገባኝን ሆነው በዛ ውስጥ እግዚአብሔር የሚነካቸው I can feel that። ቅድም በጣም እስቲ ያሳዩኝ የነበራችሁ በአምልኮ ውስጥ ውስጣችሁ የእግዚአብሔር ፍቅር የገባባችሁ ሰዎች 7 ቁጥርን አሳዩኝ። Yes, exactly መስዬ፣ awesome, awesome። ክብር ሁሉ ለኢየሱስ ይሁን። 7 ቁጥር አሳዩኝ። የሆነ እያመለክን እያለ ጌታ ያስነስ በጣም ነው የጌታን እሳት በቃ በጣም feel ሳደርግ ነበረ እና እኛ የምናመልከው ጌታ በጣም ሳለቅስ ነበር። ጌታው go the river of God፣ የእግዚአብሔር ወንዝ ይፈልቃል እና ጌታ እንደዚህ ይለኝ፣ ደስታህን አጋባለሁ ህዝቤ ውስጥ ይለኛል። በእውነት ሁልጊዜ my God is a lot of people. Wow. ክብር ሁሉ ለኢየሱስ ነው። ጌታ ሆይ you so kind እኮ ጌታ ሆይ፣ you're so kind, you're so kind ጌታ ሆይ፣ He's so kind እኮ በእውነት ጌታ እኮ ቸር ነው። My goodness. He's so kind በእውነት ጌታ ቸር ነው ቅዱስ። ሃሌሉያ! ክብር ሁሉ ለኢየሱስ። እንኳን ነካችሁ፣ እንኳን አስነሳችሁ። የኔ አምላክ፣ የልጅነት አምላክ፣ የበረሃው ጓዴ ጌታ ኢየሱስ ጌታ አመሰግናለሁ። እነዚህ ሰዎች ስለነካ ክብር ሁሉ ለአንተ ይሁን። ጌታ ቸር ነው። ጌታ ይመስገን። ተምዬ አለቅ ተሜ አለ ተሜ
አለው።
እስቲ እንዳንተ ለደከሙ ሰዎች እስቲ ጸልይ።
አለው ፓስተር።
አሁን ጌታ እንዲህ አንተን እንዳስነሳ፣ አንተን እንደጎበኘ፣ በቃ በህይወት ድካም ውስጥ የአንተ ስሜት፣ አንተ የነበርክበት ዓለም፣ ጌታ ቤት አድገ ድርቅ ብለህ ገብቷል። ያ እንደ depression ውስጥ የነበርክበትን እስቲ ይንካ፣ ጸልይላቸው፣ እስቲ ጸልይላቸው። አንተን ያወጣ ጌታ እንዲያወጣቸው።
ማለት ፓስተርዬ፣ ከዛ በፊት ይሰማል አይደል ፓስተር? አንዳንዴ ሰይጣን ምን ያደርገናል? የሆነች ነገር ያለማመደንና በዛ ነገር ሊይዘን ይፈልጋል። እና ዛሬ እንዳውም ለብዙ ሰዎች እኔ መናገር የምፈልገው የኔ አንዱ መደበቂያ የነበረው ፊልም ነበር። እማላየው የ box office፣ እማላየው ተከታታይ ፊልም አልነበረም። እና በጣም ብዙ ወጣቶች፣ እውነቴን ነው የምልህ ፓስተር፣ ያላየሁት የቦሊውድ actor፣ የማላቀው የሆሊውድ actor የለም። Church ሂድ የሚለኝ ሰው ጠላቴ ነበር። ተከታታይ ፊልም box office ቁጭ ብዬ ስራዬም ከእንዲህ አይነት ነገር ጋር ስለሚያገናኘኝ፣ ከላፕቶፕ ጋር ስለምውል ምን ወጣ ነው የምለው። በቃ ስራዬ ያ ነበር መደበቂያዬ። እና ረዥም ሰዓት ተከታታይ ፊልም ያለው በዛ በፊልሙ ላይ ደግሞ የምታያቸው ወደ አይምሮህ የሚመጡ እንደ እግዚአብሔር ቃል ያልሆኑ ብዙ ነገሮች አሉ። እውነት ነው የምልህ፣ የአንተን ፊት ሳይ ከስንት ሸክም እንደዳንኩ እውነቴን ነው የምልህ። እና እውነት ብዙ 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 ሰዎች ለብሰን ስንሄድ ስንስቅ ደስተኛ እንመስላለን። ብዙ ሰዎች አለን ሰው የማይረዳን፣ ብቸኝነት የጎዳን። እውነቴን ነው የምልህ፣ ብዙ ወንድሞች እህቶች አለን። ስለዚህ እኔ እምለው እኔን የነካኝ እግዚአብሔር እነሱንም እንዲነካቸው። እውነቴን ነው የምልህ፣ አስጠላኝ ፊልም። ለምን ፊልም ባይ ለምድራዊ ደስታ ሰዓት ለማሳለፍ ይሆነኛል፣ ለዘላለሜ ግን አይሆነኝም።
Yes. Come on.
ዘላለሜን የሚያሳምርልኝ ከእግዚአብሔር ጋር ዘላለሜን የሚያሳምርልኝ ከእግዚአብሔር ጋር ያለኝ fellowship፣ የቃሉ መገለጥ እውነቱ ነው። እውነት እልሃለሁ፣ ጳውሎስ ሞኝነት አይደል ያለው? እውነት ክርስትና ሞኝነት ይመስላል፣ crazy ነው ግን እውነቴን ነው የምልህ እብደት ነው። ፊልም ስናይ ለ2 ሰዓት ደስተኛ ያደርገናል፣ ከሆነ ነገር ያስረሳናል። በቃ ፊልሙ ላይ የምናየው ነገር አእምሯችንን ይዞን ቁጭ ይላል ለተወሰነ ደቂቃ። ዞር ስንል ግን ባዶነታችን፣ እኔነታችን እንደገና ተመልሶ ይመጣል። በምንም ነገር ልዘጋው አልችልም። ያን ብቸኝነት፣ ያን ባዶነት በምንም ልዘጋው አልችልም። እና በቃ እግዚአብሔር እውነትም የምር እውነተኛ አምላክ ነው። እውነተኛ፣ እውነት እልሃለሁ፣ ማንም ሊጥል ይችላል፣ ማንም ሊተው ይችላል። እግዚአብሔር ግን ሊተው አይችልም።
አሜን።
እና ብዙ ወጣቶች በተለያየ ነገር የተያዝናለን። በቃ ሱስ ባልመሰለን በተለያየ ነገር፣ በተለያየ ነገር። እውነቴን ነው የምልህ፣ እኔ በርትቼ አልቆምኩም፣ ግን ቃል እገባልሃለሁ። እውነቴን ነው የምልህ፣ ለብዙ ሰዎች በረከት እንደምሆን፣ እውነት እንደምቆም፣ ዳግመኛ ኋላዬን እንደማላይ ቃል እገባልሃለሁ። እውነት በወንድሞቼ በእህቶቼ ፊት እነግርሃለሁ። እውነት ከዚህ በኋላ ረሃቤ ቃሉ ነው የሚሆነው። እውነት ከዚህ በኋላ ጌታዬን ውዴን የማከብርበትን ቦታ ነው የምፈልገው። ጸሎት ቦታ፣ እውነት ፍቅሬን ለሱ የምገልጥበት ቦታ እሱን ነው የምፈልገው። እና ዛሬ እውነቴን ነው የምልህ earphone ሰክቼ ላውድልህ የሚለውን መዝሙር እንዲህ ጥሞኝ ሰምቼው አላቅም። መዝሙሩን ከዚህ በፊት ሰምቼዋለሁ። እግር ስር ተደፍቼ የሚለውን ማለት ነው። በቃ ላቆመው አልቻልኩም። ብለው ብለው በቃ እምባ ይቀድመኝ ጀመር። የሆነ ደስ የሚል feeling ይሰማኝ ጀመር። በቃ ደስ የሚል ሰምቼዋለሁ መዝሙሩን ከዚህ በፊት፣ እንደ ዛሬ ግን ሰምቼው አላቅም። እና ኢየሱስ ደስ ይላል እውነት። በዚህ ሳምንት እንኳን የነካኝን ነገር አውቀዋለሁ እውነት።
አሜን።
እና እውነት በቃ ብዙዎቻችን እንፈራለን ገበናችንን መናገር፣ ግን እዚህ ላይ ወጥተን ለወንድሞቻችን ለእህቶቻችን፣ እኔ ለአንድ ሰው ትምህርት ሆኛለሁ ብዬ አስባለሁ። ለአንድ ሰው ተስፋ ሆኛለሁ ብዬ አስባለሁ እዚህ ጋር ወጥቼ መናገሬ። እና ብዙዎቻችን መተን መናገር አለብን። እውነት በጣም ብዙ ብዙ ሰዎች የጠፉት ከጌታ ቤት ነው። እውነቴን ነው የምልህ ከጌታ ቤት። እኔ በ choir ያደግኩ ልጅ ነኝ። አሶሳ ሙሉ ወንጌል ቁጥር 1 የሚያውቁኝ ልጆች አሉ እና ያደግኩት በፕሮቴስታንት family ነው እና የእንደገና አምላክ ነው። እውነት እግዚአብሔር የእንደገና ነው። ኢየሱስ የእንደገና ነው። አይጥልም፣ አይከዳም። ለእንደኔ አይነት ለደካማው ለፈሪው የሚቆም አምላክ ነው። ፈሪውን ጀግና የሚያደርግ እውነት። እና እኔን የነካኝ ጌታ በብዙ ተስፋ መቁረጥ ውስጥ ያሉ ወጣቶችን እንዲነካ፣ ህይወታቸውን እንዲፈውስላቸው እውነት ይሄን ነው የምፈልገው። ሰይጣን ምንድን ነው የሚለኝ? አንተ ማትረባ፣ ትላንት ፊልም ስታይ ነበር አይደል? ዛሬ መጽሐፍ ቅዱስ ይዘህ ቁጭ አልክ ብሎ ስንት ቀን መጽሐፍ ቅዱስ አስትቶኛል። ዛሬ ግን ሊያስተወኝ አይችልም። እውነቴን ነው የምልህ። የእውነት ብዙ ቀን ላነብ መጽሐፍ ቅዱስ አንስቼ ስገልጥ ቀጣዩ ፊልም ያየኸው የባለፈው ፊልም ምን ይሁን ቀጣዩ part ይለኛል አይምሮ። የእውነቴን ነው የምልህ በጌታ ፊት። ከዛ መጽሐፍ ቅዱስን ቁጭ አድርጌ ፊልም አያለው እስከ 6 ሰዓት። ስለዚህ እውነት በእንዲህ አይነት ህይወት ያለን ብዙ ወጣቶች አለን እና እግዚአብሔር የዚች ምድር ህይወት ኑሮ ብቻ አይደለም፣ ዘላለም የሚቀጥል ነው እና ውዳችንን አንድ ቀን እናየዋለን።
አሜን አሜን።
የጌታን ፊት አየዋለሁ።
አሜን።
አዎ።
አሜን።
አለማመኔን ለመልካም ነገር እንደሚለውጥ አውቃለሁ። እነዛ ሰዎች ሞተ ብለው ትተውት አይደል የሄዱት የኤማውስ መንገደኞች። እሱ ግን ትተውኝ ሄዱ አላለም፣ ተከትሏቸው ሄደ።
ሃሌሉያ።
እውነት እኔንም ትቶኝ አልሄድም፣ ተከትሎኝ ነው የመጣው። ተከተለኝ፣ በአንተ በኩል መጥቶ ተከተለኝ። የት ጋና አለኝ። እውነት የት አውቀኝ ነው ስሜን ደጋግመ ተመስገን ነው ያልከው። ስሜ እውነት እግዚአብሔር ያ ቀን የእኔ ቀን ናት እና ሁሌ ናፍቋለሁ። እንደ ማርያም እግሩን ሽቶ ቀብታ አልተወችውም። እስከ መቃብር ድረስ እንደተከተለችው ሁሉ እከተለዋለሁ መድህኔ።
አሜን።
እውነት
አሜን።
እግዚአብሔር መልካም ነው።
አሜን።
እውነት ለተደገፉት እግዚአብሔር ድጋፍ
አሜን። አሜን።
እና ፓስተር አመሰግናለሁ በጣም፣ እግዚአብሔር ጸጋውን ያብዛልህ። አሁንም እውነት በአንተ በኩል ብዙዎችን ከወጥመድ እንደሚያድን አውቃለሁ፣ እንደሚያስመልጥ አውቃለሁ እግዚአብሔር።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
እምለው እዚህ ላይ ብዙ ሰዎች አላችሁ ማለት የምፈልገው እዚህ ጋር በጣም ብዙ ሰዎች አላችሁ። እውነት የኔ ታሪክ ትምህርት ሊሆናችሁ ይችላል። ዓለም ብዙ ደስታ ይዛ ትመጣለች። ዓለም ውስጥ ደስታ የለም አልላችሁም። ዓለም ደስታ አላት፣ ግን ዘላቂ ደስታ አይደለም። ለጥቂት ጊዜ ደስታ ያረገንና ከዛች ደስታ ዞር ባልን ቁጥር ባዶ ነን። እግዚአብሔር እንደዛ አይነት ደስታ አይደለም የሚሰጠን። እግዚአብሔር የሚዘልቅ አስማታዊ ደስታ አይደለም። እግዚአብሔር glory የሆነ ደስታ ነው የሚሰጠን። ፊልም በማየት ደስታ አለ ብትለኝ፣ አዎ ደስታ አለ ለተወሰነ ደቂቃ። እዛ ጋር ማያቸው አክሽኖች አይምሮዬን ይቆጣጠራሉ። እስከ ተወሰነ ሰዓት ደስ ይለኛል። ልክ ፊልሙን አጥፍቼ ዞር ሲል ሴጣን ባዶነቴን ነው የሚነግረኝ እና even ወጣቶች እውነት ያ ሸንጋይ ያ አጥፊ እውነት እንደሚያስመልጣቸው ባንተ በኩል አውቃለሁ። እግዚአብሔር ለብዙ ሰዎች እረፍት እንደሚያደርግ አውቃለሁ። እውነት በጣም የምወደው መዝሙር አለና የአስፋው መለሰ መዝሙር ነበር፣ ከልጅነቴ ጀምሮ የሚለው፣ ገና ከሕፃንነት ያኔ ተሸከመኝ ያ ሰፊ ትከሻ። እውነት በቃ እውነት ይህንን መዝሙር ለብዙዎች ተስፋ ለቆረጣችሁ ጋብዣችኋለሁ። እግዚአብሔር የልጅነት አምላክ የእንደገና አምላክ እንደሆነ ሰይጣን ትላንታችሁን አያሳያችሁ፣ ሰይጣን ድካማችሁን አያሳያችሁ። እግዚአብሔር የእንደገና አምላክ ነው እውነት። እና ፓስተር አመሰግንሃለሁ ስለሰጠኸኝ ጊዜ።
ተባ እንወድሃለን። አሁን እንኳን መድኃኒት ሆነሃል። ሲጣፍጥ የተነካ ሰው ድምፅ ነው። Pretend እያደረክ እንኳን አይደለም። በእውነት የእውነት ነው ጌታ የነካ። ደግሞ እጸልይልሃለሁ። እሺ ተምዬ እጸልይልሃለሁ በጌታ በኢየሱስ ስም። ለጌታ ተበላሽተህ ቅር። ለኢየሱስ ብቻ የምትጠቅም፣ ለዓለም ለራስ የማትጠቅም እግዚአብሔር አድርጎ አሁን በፍቅሩ ይንካ ልብህን። እኔን ልብ ያበላሸ ጌታ ልብህን ያበላሸው ለሱ ብቻ አድርጎ ተባርከ ቅር። ብሩኩን ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። እንትን አላችሁ፣ ልክ እንደሱ አይነት ታሪክ ያላችሁ ሰዎች አላችሁ። እንደ ተሜ አይነት። ተምዬ 24 ሰዓት የጸሎት ቤታችንን ታውቀዋለህ እንዴ? ተሜ ሊያነብ የለ እንዴ Bible? ሰው ሲነካ እኮ ብድን። Okay፣ ሌላ ሰው እድል። ሚላት ምንድን ነው የሚያስቅሽ? ክብር ለኢየሱስ ይሁን። Okay፣ እሺ። አንድ ቤቲ የምትባል ልጅ አለች እዚህ ውስጥ፣ ሁሌ ትመጣና ፓስተር ብር ስጠኝ ትላለች። ቤቲ አልሰጥም፣ ሂጂ፣ አልሰጥም። ዳሆንኩ ወንድ ነው። እሺ ወንድ
ሴት ነው። ፓስተርዬ ሰላም ለእናንተ ይሁን።
ጌታ ይመስገን።
ፓስተርዬ በጣም ነው ወዳችሁ ሌላለሁ እና የእውነት እኔም በጣም ነው የጠቀመኝ። የእውነት ጌታ በአንተ የሆነው በጣም ነው የደገፈኝ፣ ይራራልኝ። እንደገና ነው እድል የሰጠኝ። እኔም በጌታ ሆኜ የእውነት ባለፈው ድንገት ነው ያነሳው፣ ግን ስለ ሕሊናና መንፈስ ሁሉ ትምህርት በጣም ይነካኛል። ግን ስለ ሕሊናና መንፈስ ስትነካ ስታነሳ ግን ጥቂት ነገር ነበር የተናገርከው። የእውነት ጌታ ምስክሬ ነው። ለካ እኔ በህሊና ነበርኩ። የሆነ ነገር በጠፋ ቁጥር በጣም እጸጸታለሁ። ከዛ ስጸጸት መውጣት አልችልም እና በጣም በቃ አእምሮዬን ይረብሸኛል። በቃ ለምን ትኖራለሽ? ምንድነው አንቺ ሰው አይደለሽም እስክልኝ ድረስ ማለት ነው። እና ለካ ህሊና ይገላል፣ መንፈስ ህይወትን ይሰጣል ነው ያልከውና
Come on! Yes!
በጣም ነው የተቀየረ።
That's what I'm talking about.
የእውነት እኔ በጣም ነው የተለወጥኩት እና ለናሆም ነበረ እንደውም አንድ ቀን አስታውሰኝ ይሄን ትምህርት አስተምራለሁ ነው ያልከው። በጣም በጉጉት ነው የሚጠብቀው። ለካ እኔ በህሊና ነው እስከ ዛሬ ያለሁት። የሆነ ነገር ቤተሰብ ሲሆኑ እንዴ ቤተሰብሽን መረዳት አልቻልሽም፣ ለቤተሰብ መሆን እንኳን አልቻልሽም፣ ለራስሽ አልሆንሽም፣ ለምን ትኖራለሽ ነው የሚለኝና ትንሽ ነገር በጠፋ ቁጥር በጣም ነው እንትን የምለው እና ቀን ሙሉ እንቅልፍ የለኝም፣ እረፍት የለኝም። የእውነቴ ዛሬ ሶስተኛ ቀን ሆኖ በጣም እንደኔ ደስተኛ ሰው የለም። በጣም ለካ የሆነ ነገር አእምሮ ውስጥ በመጣ ቁጥር አይደለም በህሊናዬ ነው ይሄ ሀሳብ አልፈልግም ነው ብለውና መጽሐፍ ቅዱስን እያነበብኩ ሀሳቤ ይረጫል ወደ ሌላ በቃ አለ የሆነ ነገር በቃ የሆነብኝ ነገር ያሳለፍኩትን ህይወት አስባለሁ እና ለካ አሁን መጽሐፍ ቅዱስ ባነበብኩ ቁጥር የሆነ እንደዛ አይነት ሀሳብ የተለመደ ነገር በአእምሮ ሲመጣ አይደለውም፣ በህሊና አልሆንም፣ በመንፈስ መሆን አለብኝ ነው ብለው እና በጣም ተገዝቼዋለሁ እና በጣም ተቀይሬያለሁ። እግዚአብሔር ይባረክ። በነገራችን ላይ ፓስተር የኔ አባት ይሄን ትምህርት በጣም በጉጉት ነው የሚጠብቀው እና ብዙ ሰው እንደኔ እንደዚህ አይነት ህይወት ውስጥ አለ። የእውነት የሞትን ነው። እኔ ለመሞት ትንሽ ነው የቀራኝ በህሊና የተመራውና ህይወት አገኘው በመንፈስ ሆንኩት አሁን እና እግዚአብሔር ይመስገን።
Guys, she's talking about powerful ነገር እኮ ነው። ስምሽ ማን ነው?
ደራርቱ።
እውነትም ደራርቱ። እንዴት ነው ፍጥነትሽ እንደዚህ? ብዙ ሰው እኮ አልገባው።
እኔ በቃ ቀየረኝ ፓስተር፣ እየተለወጥኩት አሁን በጣም ነው ፊቴ ራሱ የሚበራው። እኔ እኮ ዱባይ ሰው ቤት ነው የሚሰራው እና የሆነ ነገር ምግብ የሰራው ራሱ የተበላሽ የሆነ ነገር ከተበላሸብኝ ለምን እንደዚህ ያደረግሽው አንቺ ለምን በቃ በጣም ነው የሚጸጸተው። እና መቼ ነው ሰው የምትሆኝ? መቼ ነው እንደ ሰው የምትሆኝ ነው ለራሴ የምለው። ለካ በህሊና ነበረ ሲመራ እና ለካ እኔ ሰው ነኝ። የጌታ ጌታ እኮ ወዶኛል። እኔ እኮ የኢየሱስ ባሪያ ነኝ እኮ በዋጋ እኮ ተገዝቼዋለሁ። አሁን እኮ ገባኝ እንዴ የተከፈለልኝ ዋጋ በዚህ በ3 ቀን ውስጥ ገባኝ። እና ለካ እኔ ውድ ነኝ፣ በጣም ውድ እኮ ነኝ። በዚህ ምድር ላይ ከሚታየው በላይ እኮ ነኝ፣ በጣም ማለት ነው። ኢየሱስን ይበልጥ አፈቀርኩት። የእውነት ልቤ ውስጥ እኮ በራ እሱ እንዴ ፊቴ ላይ ራሱ ይበራል በዚህ 3 ቀን ውስጥ። ኢየሱስ ይባረክ።
Oh my God.
ጌታ ይባረክ።
ሰይጣን ችግር ውስጥ ገብቷል። ጌታ ይመስገን።
በጣም ነው ወድ ፓስተር።
ማታ አንድ ሰው አስታወሰኝ እና ህሊናና መንፈስ ብለህ ያወራው አስደነገጠኝ። ብዙ አው ቀጥለዋለሁ አልኩኝና like this much ሰው ለውጧል፣ ነክቷል። በጣም powerful ነገር እኮ ነው እየተናገረች ያለችው። ይሄ እኮ 99.9% ክርስቲያኑ suffer የሚያደርግበት እኮ ነው። እግዚአብሔር ይረዳናል። አሜን። Too much ስለሆነ እንትን ትምህርቱን እሷ ብታስተምረው ይሻለናል አይደል? እሷ ብታስተምረው so powerful። እሷ በጣም በነገራችን ላይ ነፃ ወጥቶ ሲያስተምር እኮ ሰው enlightenment ይሰጣቸዋል፣ ብርሃን ይሰጣቸዋል። እግዚአብሔር ነፃነትሽን በክርስቶስ ኢየሱስ ያጽናው።
አሜን።
ደግሞ
አሜን አሜን አሜን። እና ማታ እኮ በጣም የገሰጻችሁና የጸለያችሁ ነበረና እዚህ እኔ ያለሁበት ቤት በጣም ይታመማሉና አማኝ አይደለውም፣ ግን ጌታ ከኔ ጋር አለ እኮ። አሁን እኮ በመንፈስ ውስጥ ነኝና መንፈስ ቅዱስ እንደገና ነክቶኛል። ስለዚህ መጸለይ አለብኝ አልኩ። በቃ ስለዚህ ሰዎች መጸለይ አለብኝ። ቤተሰቦችን ያየዋቸው አይደለም፣ ግን እየታመሙ ሊሆኑ ይችላል። መጸለይ አለብኝ አልኩና የሆነ ነገር ነው የበራብኝ። በጣም በኃይል ሆኜ ስጸልይ ነበረና የእውነት እኔ ከጸለኩ በኋላ እኔ ያም ከዛ ጸሎት በኋላ እኔ በቃ ስራ ቢሰራ ባልተኛ ጥሩ ነበረ። ሌሊት እኮ ነበረ እኛ ጋር በጣም ተደስቼ ማለት ነው። በቃ ሌሊት ባይሆንና ቀን ሆኖ በቃ ስራ ቢሰራ በደስታ በጣም እና ለካ መንፈስ ቅዱስ
አባባላ energetic ሆናለች እና ቀን ቢሆን ስሰራ ነው ሙሉ አለ። Freedom ኡ እኮ ነው።
አዎ፣ በጣም freedom አገኘው። እኔ ዳንኩት ጌታን ካገኘው እኮ ፓስተርዬ ገና አሁን 6 ዓመት ሊሆነኝ ነው። ግን ጌታን ያወቅኩት በዚህ 3 ቀን ውስጥ ነው። በጣም ጌታን አሁን ነው ያወቅኩት። ጌታ ለካ እንዲህ ውድ ነው፣ ለካ እንዲህ ፍቅር ነው። የእውነት ጌታ በጣም ለካ እኮ እኔ ርካሽ አይደል፣ ላርቱ ርካሽ አይደለች፣ ውድ እኮ ናት። ከማንም በላይ እኮ ናት ለካ። እና ምን የሆነ በቃ ህሊና እኮ ህሊናችን እኮ የእውነት ዲያብሎስ እኮ አይደለም እኛንም ረብሸን፣ ህሊናችን በጣም የገደለን ነው ብዙዋችን ማለት ነው። እኔን ገሎኝ ነበረ። እና ምንም የለሽም የሆነ እኮ ቤተሰብ ራሱ ረጅቼ ብር ልኬ ራሱ ለምን ላክሽ ነው የሚለኝ መልሶ እንድጸጸት ነው የሚያደርገኝ። ለቤተሰብ እኮ ነው። እና ለካ ክፉ ነው፣ በጣም ክፉ እኮ ነው ህሊና። የእውነት ይገላል። እኔ እንደሚገልና መንፈስ ህይወት እንደሚሰጥ አሁን አወቅኩ። ጌታ ይባረክ።
Yes.
እግዚአብሔር ይባርካችሁ ፓስተርዬ።
አሜን።
በጣም ነው ወድ አሁን የሚወድ እኔ እኮ በመንፈስ ሆኜ ጌታ እኮ በርቶልኝ ነው የምወዳቸው። የእውነት እኔ ጌታ በርቶልኝ ነው፣ ፍቅር ነው ለካ እሱ ሁሉም ሰው እንዲወድ ነው የሚያደርገው። ለካ መንፈስ ቅዱስ ሲሆን የማንወደው በቃ ለካ እኮ የሚገፉኝ የሚገፉ እኔ እኮ እነዚህ ሰዎች ተቀጥሬ ይሰራሉ፣ ግን ብዙ ጉዳት ይኖራል ሰው ቤት። ግን እኮ እንዲጸልይላችሁ ነው ያደረገኝ ማታ። በቃ እንዲጸልይላችሁ አለ እነሱ አማኝ አይደሉም። በቃ እንዲጸልይላችሁ እንዲፈወሱ ከየትኛውም በሽታ በረከት እንዲያገኛችሁ ጌታ። እኔ በቃ እኔ ያለሁበት ቦታ በቃ ማንም መቆም እንደማይችል የትኛውም በሽታ መቆም እንደማይችል አመንኩ እኮ። መንፈስ ቅዱስ ካለ ለካ ሁሉም ነገር አለ። መቆም በፊቱ መቆም የሚችል ማንም የለም። ለካ ኢየሱስ ፊት መቆም የሚችል ማንም የለም እና ስሙ ይባረክ። በጣም አይ ነው እንጃ በጣም ኢየሱስን ወደድኩት። የሆነ ያፈቀርኩት።
አሜን።
ጌታን የሚወድ ሁሉንም ይወዳል። የእውነት ጌታን የማይወድ ብቻ ነው ሰውን የሚጥለው። እና በጣም አመሰግናለሁ። ፓስተርዬ፣ ይሄ ትምህርት በጉጉት ነው የጠብቀው ይበልጥ እንዲበራልኝ።
አሜን አሜን። ተባረክ። አሜን። Wow! ሰይጣን ቅድም የረበሸን ይህንን ሊያስመልጠን ነው። አይገርም? My goodness, wow። ላምሮትዬ በይሲ የምትይው ነገር ካለ praise God። አይሰማም። ላምሮት mic ሽ ዝግ ነው።
እያወራሁ አልነበርኩም። ኔትወርክ በጣም እያስቸገረኝ፣ ግን የእናንተ በደንብ ይሰማኛል። ይሰማችኋል? የኔ?
አዎ፣ አሁን ይሰማል እንጂ።
ምን በይ ነው ያልከኝ?
የምትይው ነገር ካለ አሁን ስትቅድም እንትን ስትይ ልታወሪ
ይቆራረጥ። አዎ ገብቶካል። ማለት እኔ እሷ ደራርቱ ስታወራ እኔ በጣም ብዙ ነገር እየቀረልኝ ነበርና በጣም እየተገረምኩኝ ነበረ። በእውነት በጣም እየተገረምኩ ነበር። Regret ማድረግ፣ ባዶነት መሰማት፣ ከጓደኞች ከሁሉ ሰው ቆሜ ብቻዬን የቀረው stuck ያረኩ አይነት የሚሰማኝ ስሜቶች ነበሩ። በጣም ከባድ የሆኑ depression ኖች እና እኔ ደግሞ በባህሪ ምስቅ የምጫወት አይነት ሰው ስለሆንኩ ለሰዎችም share አላደርግም እንደዚህ አይነት ነገር እና የምር በጣም ገርሞኛል ዛሬ በጣም።
Wow! ኢየሱስ ጌታ ነው። እንወድሻለን ላሚ፣ በጣም እንወድሻለን። You are blessed, you are blessed።
እኔም እወዳችኋለሁ።
ኢየሱስ ጌታ ነው።
አሜን።
በጣም ደስ ብሎኛል። ወንድሜ ደግሞ ስናገር በጣም ውስጤ በደስታ ተሞልቷል። ኢየሱስ ጌታ ነው። እኔ በጣም ፓስተር አንድ ጊዜ ታስታውሰን ትሆናለህ። እዚህ የጸለህ ከእስራት ነፃ ወጣሁትና ከዛ እለት ጀምሮ እስከ አሁን በጣም በጣም በደስታ ውስጥ ነው። ውስጤ በጣም ደስታ ይፈልቃል። ሁሉ ጊዜ ደስተኛ ነኝ። በቃ በጣም በደስታ ሁሉ ጊዜ እግዚአብሔር ከኔ ጋር አለ በውስጤ። በቃ በጣም ደስተኛ ልጅ ሆንኩ። ፊቴ ተቀይሯል። በቃ የፊቴ የነበረ የሆነ ጨማድዶ ያዘን ነገር ለቀቀን። በቃ እንዴት ውብ እንደሆንኩ፣ እንዴት እንደተቀየርኩ በቃ።
እንዴት እኔ ውብ መሆንሽን ካሜራውን ክፈች ውስጥ።
ካሜራ እንደዚህ አንድ ሰው follow አላደርግምና እንትን አልመጣም፣ የለምንም እንትን።
ራሄልን follow አድርጓል።
እሺ፣ በጣም በጣም ደስ ብሎኛል እና እግዚአብሔር በጣም ረድቶኛል በብዙ ነገር። አንተ ደግሞ የጸለይልኝ እንደዛ ሰይጣን ትቀጠቅጤዋለሽ ያልከን በቃ ሁሉ ጊዜ የቀጠቀጥኩት ነው ያለሁት። በኢየሱስ ስም ያልኩት የሲኦል መንገድ የዘጋሁት ነው ያለሁት። እግዚአብሔር በጣም ረድቶኛል። ኢየሱስ ከኔ ጋር አለ፣ መንፈሱ አለ። በጣም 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 በቃ ሁሉ ጊዜ ደስታ ነው ያለው በውስጤ። ጠዋት እደሰታለሁ፣ ማታ እደሰታለሁ። በቃ በቤቴ ራሱ እንዴት ውብ እንደሆንኩ በቃ ደስ ብሎኛል በኢየሱስ እና በጣም እግዚአብሔር ይመስገን ተቀይራለሁ። ኢየሱስ ጌታ ነው።
አሜን።
በቃ ውስጤ በጣም ደስታ ይፈልቃል። የኢየሱስ ክርስቶስ ህላውነት ከኔ ጋር አለ።
አሜን።
እሰይ።
አሜን። ሃሌሉያ። እሰይ እሰይ ጌታ ሆይ
አለ፣ ኢየሱስ ከኔ ጋር አለ።
አሜን አሜን።
ደስታ ይፈልቃል ከውስጤ።
አሜን።
ሰላም ይፈልቃል ከውስጤ ከኢየሱስ የተነሳ።
አሜን።
እሰይ ደስ ብሎኛል። እሰይ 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 እሰይ።
አሜን አሜን።
ኢየሱስ ጌታ ነው። በጣም በጣም ደስ ብሎኛል ፓስተሬ፣ አመሰግናለሁ።
ተባረኩ። አሜን። ለምልም።
አሜን።
ብሩክ ሁኚ።
አሜን።
ጸንተሽ ቅሪ። ሃሌሉያ። እጁ ይደግፍሽ በኢየሱስ ስም። አሜን አሜን አሜን። አድራሻዬ።
አቤት ፓስተር።
አድራሻዬ ነው ስምሽ?
አቴነሽ ነው ግን እዚህ እንትኑ ላይ አዎ፣ አድራሻ የመስቀሉ ስር ነው የምለው። የጌታ ሙሉ ሰላምና ጸጋ ይብዛላችሁ።
አሜን።
ፓስተርዬ እንድጸልልኝ ፈልጋለሁኝ። የመንፈስ ቅዱስ ቃል ቁጥሮቹ አይገቡኝም፣ ላነብ እሞክራለሁ። ሳነባቸው ፊደል ብቻ ነው የሚሆንብኝና ኃይልን ማግኘት አልቻልኩትኝም እና ኃይል እንድገለጥልኝ በጣም ፈልጋለሁ እና እንድትጸልልኝ ፈልጋለሁ።
እሺ በቃ ተማሪና ስንጨርስ እንጸልይልሻለን። እሺ ቁጭ ብለሽ ተማሪ።
እሺ እሺ።